እናደርጋለን። ሰው ከሚያድነው በቀር ተስፋ የሚያደርገው አንዳችም ነገር የለምና፣ አዎ እንዲያድነን፣ ከክፉ ነገር እንዲጠብቀን፣ እንዲታደገን፣ በእውነት ነፍሳችን ወደ ሲኦል እንዳትገባ እንዲያደርገን ማንን ተስፋ እናደርጋለን? መልሱልኝ።
እግዚአብሔር።
አላችሁ? እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔርን ተስፋ እናደርጋለን። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ እንዳስተማረን በዚህ ለሮሜ ክርስቲያኖች በጻፈላቸው መልእክት ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶች ሳለን አለ። ተመልከቱ፣ ወዳጆች አይደለም ያለው፣ ጠላቶች ሳለን ከእግዚአብሔር ጋር በልጅ ሞት ከታረቀን ይልቁንም ከታረቀን በኋላ በሕይወት እንድናለን አለ። በሕይወት ያዳነን ሞታችንን በሕይወት ቀይሮ ነውና፣ ጠላቶቹ ሳለን ነውና ገና ያዳነን። ይህ ብቻም አይደለም። በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና እንዳለ ተመልከቱ። የሚያድነንን አምላክ ተስፋ እናደርጋለን። ተስፋ የምናደርገው የለም ምድር ላይ። ዓይኖቻችን ተስፋ የሚያደርጉት አምላካችን እግዚአብሔር ነው። አዎ ቅዱስ ዳዊት የሁሉ ዓይን አንተን ተስፋ ያደርጋል እንዳለ ሌላ ተስፋ አለን እንዴ? አለ። ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ። ተመልከቱ፣ በብዙ ነገር ልታዝኑ ትችላላችሁ፣ ነገር ግን በተስፋ ደስ ይበላችሁ። ተስፋ በምታደርጉት በአምላካችሁ በእግዚአብሔር ደስ ይበላችሁ። በመከራም የምትታገሱ ሁኑ፣ በጸሎትም ጽኑ። አዎ የሚያድነን አምላክ ነውና ተስፋ እናደርገዋለን። ሁለተኛ እርሱን ተስፋ ስናደርግ ሰይፍ አያስፈራንምና ተስፋ እናደርገዋለን። ብዙ ሰይፍ የሚያነሱብን አሉ። ብዙ ሰይፍም በሕይወታችን አለ። ረሃብ ሰይፍ ነው። እርዛት ሰይፍ ነው። ማዘን ሰይፍ ነው። ደዌ ሰይፍ ነው። ዝሙት ሰይፍ ነው። እርኩሰት ሰይፍ ነው። ብዙ ሰይፎች አሉ። ከነዚህ ሁሉ ሰይፎች እንዲያድነን፣ ሰይፍ እንዳያስፈራን አምላካችን እግዚአብሔርን ተስፋ እናደርጋለን። እስኪ አመስግኑት ይህንን አምላክ። አዎ ተስፋ እናደርጋለን። ተስፋችን እሱ ብቻ ነውና እንዲህ ተብሎ እንደተጻፈ ዘጸአት ምዕራፍ 18 ቁጥር 4 ላይ ከፍ ብዬ ከቁጥር 2 ጀምሮ አነባለሁ። ሊቀ ነቢያት ሙሴ እግዚአብሔር በሕይወቱ ከብዙ ነፍስ ከብዙ ሰይፍ እንዳዳነው ሲመሰክር የሁለቱን ልጆቹን ስም እንዲህ ብሎ እንደሰየመ መጽሐፍ ይነግረናል። በዚያንም ጊዜ ይላል የሙሴ አማት ዮቶር መልሷት የነበረውን የሙሴ ሚስት ሲፓራን ሁለቱንም ልጆቹን ወሰደ ይልና ከእነርሱም የአንደኛውን ስም ጌርሳም ነበረ፣ አባቱ በሌላ አገር ስደተኛ ነበር ብሏልና ይልና የሁለተኛውም ስም አልዓዛር ነበረ። የአባቴ አምላክ ረዳኝ። እስኪ ቃሉን አብረን እንበለው። የአባቴ አምላክ አይሰማም። የአባቴ አምላክ ረዳኝ፣ ከፈርዖንም ሰይፍ አዳነኝ። ተመልከቱ፣ ፈርዖን የሆነብን ነገር ብዙ አለ። ከዚህ ሰይፍ አምላካችን እግዚአብሔር እንዲያድነን እንደ ሙሴ አዎ ከፈርዖን ሰይፍ አዳነኝ ብሎ እንደመሰከረ ከብዙ ሰይፍ እንዲያድነን እርሱን እያየን በተስፋ እንመላለሳለን። አዎ የሁሉ ዓይን አንተን ተስፋ ያደርጋል። ሶስተኛ እርሱን ተስፋ ስናደርግ ወዳጆቼ ሞት አያስፈራንም። ምን አያስፈራንም? እስኪ ሞት የማይፈራ እጁን ያውጣ አለ። እርሱን ግን ተስፋ ስናደርግ ዓይኖቻችን እርሱን ማየት ሲመለከቱ ወይም ሲጀምሩ፣ አዎ ወዳጆቼ ሞት አያስፈራንም። ሞት አያስጨንቀንም። ሞት አያሳቅቀንም።
ቅዱስ ዳዊት ሲያመሰግን ታስታውሳላችሁ። በዚህ በመዝሙረ ዳዊት መዝሙር 22 ከቁጥር 4 ላይ ከቁጥር 1 ከፍ ብዬ አነብላችኋለሁ። እግዚአብሔር አለ እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይልና በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። አመስግኑት እባካችሁ ይህንን አምላክ። በቃ ክፉ የማንፈራበት፣ ሞት የማያስጨንቀን እርሱን ስናይ ነው። የሁሉ ዓይን አንተ ተስፋ ያደርጋል። አዎ፣ ሞት እንዳያስጨንቀን፣ ሞት እንዳያስፈራን፣ በሞት ላይ ስልጣን ያለውን አምላካችን እግዚአብሔርን ልናይ ይገባል። እርሱን ስናይ ሞት አያስጨንቀንም። ይልቁንም ሞት እንደ ድልድይ ሆኖ ወደ እግዚአብሔር የሚያቀርበን መሳሪያ ይሆናል። እንደ ቅዱስ ጳውሎስ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከዚህ የሚሻል የለም እንላለን ወገኖች። እውነት ነው፣ ከዛ የሚሻል የለም። ሀብታም ድሃ የማይባልበት፣ ደካማ ብርቱ የማይባልበት፣ ባለስልጣን ተራ የማይባልበት፣ ዘር የማይለይበት፣ ሁሉ እግዚአብሔርን በፍቅር የሚያመሰግንበት ስፍራ፣ አንድ ጊዜ ከገባንበት የማንወጣበት ስፍራ ከዛ የሚሻል አለ እንዴ? ሊቀ ሐዋርያው ቅዱስ ጴጥሮስ እኮ ታስታውሳላችሁ። የደብረ ታቦርን ተራራ ተመለከተና በዚህ መሆን ለእኛ መልካም ነው አለ። እንኳን መንግሥተ ሰማያት የመንግሥተ ሰማያት ምሳሌ የሆነችው ደብረ ታቦር በእርሷ መሆን እንኳን መልካም ነው፣ ከሁሉ የተሻለ ነው። ስለዚህ አዎ እርሱን ተስፋ ስናደርግ ሞት አያስፈራንም። አራተኛ፣ እርሱን ተስፋ ስናደርግ ሞት ሲኦል አያሳቅቀንም ወገኖቼ፣ ሲኦል አያስፈራንም። ሲኦል እንገባለን ብለን አንሰጋም፣ አንጠራጠርም። አዎ በሲኦል ላይም ድል በሲኦል ላይም ስልጣን ተሰጥቶናልና ከደቂቀ ነቢያት አንዱ የሆነው ሆሴ እንዲህ ብሎ ይገልጥልናል። ሆሴ ምዕራፍ 13 ቁጥር 14 ላይ ኃይለ ቃሉ ተጽፎ እናነባለን። ከሲኦል እጅ እታደጋቸዋለሁ። እግዚአብሔር በቃሉ የሚገልጥልን ሐሳብ ነው። በሆሴ ላይ አድሮ ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሞት ሆይ ቸነፈር ወዴት አለ? ሲኦል ሆይ ማጥፋት ወዴት አለ? ርኅራኄ ከዓይኔ ተሰወረች ይላል። ተመልከቱ። ስለዚህ አዎ እርሱን ተስፋ ስናደርግ ሲኦል አያሳቅቀንም። አምስተኛ፣ እርሱን ተስፋ ስናደርግ ልባችን በከንቱ አዎ አይታወክም። ብዙዎቻችን ልባችን በቀላሉ ይታወካል። እውነት ውሸት? ይታወካል። ኢይደንግጽክሙ ልበክሙ፣ እመኑ በአቡየ፣ እመኑ ብየ፣ እመኑ በአቡየ። ልባችሁ አይፍራ፣ ልባችሁ አይደንግጥ፣ ልባችሁ አይጨነቅ፣ ልባችሁ አይሰቀቅ። በእኔ እመኑ፣ በአባቴም እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ ባላሏችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። አመስግኑት እስኪ ይህንን አምላክ። ልባችሁ አይታወክም ይለናል። ልባችንን የሚያውክ እንጂ በዘመኑ ያለው ልባችሁ አይታወክ፣ ሰላም ለእናንተ ይሁን የሚለን የለም። ሰላማችንን የሚነሳ፣ እረፍታችንን የሚነሳ፣ ጭንቀት ውስጥ የሚከተን፣ ውጥረት ውስጥ የሚከተን ነው የበዛው ወገኖቼ። ቀንበር እያበዛ፣ ቀንበር እያከበደብን፣ ኑሮ እያከበደብን ሰላማችንን የሚነሳ ነው የዘመኑ አውሬ ወገኖቼ። ልባችሁ አይታወክ የሚለው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አመስግኑት እባካችሁ፣ አመስግኑት።
እርሱን ተስፋ ስናደርግ ልባችን አይታወክም። ልባችን በሰላም ይሞላል። ልባችን በእረፍት ይሞላል። አጥተን ሊሆን ይችላል፣ ታመን ሊሆን ይችላል፣ ጎድሎብን ሊሆን ይችላል። ይሄ ግን ጊዜያዊ ነው፣ ዘላለማዊ አይደለም። ሳይጎድልብን በሙላት የምንኖርበት፣ ሳናዝን በደስታ የምንኖርበት፣ ሳንታወክ በሰላም የምንመላለስበት ሀገራችን በሰማይ በእጅ ያልተሰራች ድንኳን ቀን አንቀርም፣ እንፍገመገም ይሆናል። ወገኖች እርሱን ተስፋ ስናደርግ ልባችን አይታወክም። የመጨረሻ ስድስተኛ፣ እርሱን ተስፋ ስናደርግ ደስታችን ከኛ አይርቅም። በምንም ጉዳይ ማለት ነው። የልባችንን ደስታ የሚከፍል ምድራዊ መከራ፣ ምድራዊ ስቃይ የለም። ለዚያ እኮ ነው ሰማዕታቱ ከፊታቸው እሳት እያለ እየሳቁ ይገባሉ። በአናብስት ጉድጓድ ለመጣል እየተዘጋጁ እየሳቁ ይገባሉ። የውስጣቸውን ደስታ የሚከፍልባቸው አንድም ነገር የለም። ለምን? እንደ ቅዱስ ዳዊት የሁሉ ዓይናት ምን ያደርጋል? ተስፋ ያደርጋል ብለው አምነዋልና። አዎ ተስፋ የሚያደርጉት አምስት ላይ እንዲህ ይላል፣ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ተመልከቱ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። አመስግኑት እግዚአብሔርን። ደስ ይበላችሁ እየተባለ ምንም መከራ ቢገጥመን፣ ምንም ሐዘን ቢገጥመን፣ ምንም ጉድለት ቢገጥመን፣ ምንም የጤና መቃወስ እንኳን ቢገጥመን፣ ብዙ የሚያሳዝነን ነገር እንኳን ቢኖር፣ ዙሪያው ገደል ቢሆንብን የእኛ አምላክ ከልባችን ደስታችንን አይከፍልብን። ለዚህም አይደለም ሐዋርያው ቅዱስ ጳውሎስ እጁም እግሩም ተጠፍንጎ ታስሮ ባለበት በእስር ቤት ውስጥ ሆኖ የጻፈው ግን መልእክት ይገርማል። እንዲህ አለ ለፊልጵስዩስ ክርስቲያኖች ሲጽፍላቸው ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁልጊዜ ያለ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። አመስግኑት ይሄን ጌታ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ምድራዊ ነገር ደስታው ገደብ አለው፣ ገደብ አለው። አንድ ተማሪ ሲመረቅ ደስ ይለዋል፣ የደስታው ተካፋይ እንድንሆን ይጠራናል። በማግስቱ ግን ስራ በማጣት ደግሞ ያዝናል። ስራም ያገኛል። ስራ ገብቶ ደግሞ ደሞዙን ከሌሎች ጋር ሲያነጻጽር ይሄ ለካ ትንሽ ነው እኔ የማገኘው ብሎ ደግሞ ሐዘን ውስጥ ይገባል። አዎ እዚህ ምድር ላይ ሙሉ ደስታ የለም፣ እመኑ። ደስታ ያለው ከእግዚአብሔር ዘንድ ነው። ስለዚህ የሁሉ ዓይን አንተን ምን ያደርጋል? ተስፋ ያደርጋል። ይቆየን። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር የሰው ልጅ ፍጻሜው ሲያምር ነውና የሁላችንን ፍጻሜ ያሳምርልን። አመኑ ካዱ፣ ቆረቡ አፈረሱ፣ ተሰበሰቡ ተበተኑ ከመባል ሁላችንንም ይጠብቀን። በሃይማኖት ያጽናን፣ በምግባር ያቅናን። ወስብሐት ለእግዚአብሔር። ይቆየን።